ጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ለካሰዋ በኮሳ የምን ቋንቋ ይሆን? ምን ማለት ሲሆን? ውስተ ከርሰ እመጓል ሀቃላዊት ይሄሎ፣ ይሄኛው የግዕዝ ቃል ነው። ትርጉሙ ምን ይሆን? ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን በመግቢያችን ላይ ስለገለጽንላችሁ ስለ እነዚህ የሁለት ቃላት ምስጢር እንነግራችኋለን። አብራችሁን ቆዩ። አባ እድሪል የሚባል አባት በወጣትነቱ በክርስቶስ ፍቅር ተነድፎ ከሶሪያ ምድር ወደ ኢየሩሳሌም ተጓዘ። ከዚያም የሲና በረሃን አቋርጦ ምስር ገባ። አባይን ተከትሎ ወደ ኢትዮጵያ ተጓዘ። በሀገሩ ሲያስስና ሲንከራተት ኖሮ በመጨረሻ የኑቢያን ምድር አቋርጦ ወደ ቅድስቲቱ ሀገር ወደ ኢትዮጵያ አባይን ተከትሎ መጣ። 14 ዓመታትን በኢትዮጵያ ሲንከራተት ኖሮ በመጨረሻም ያሰበው ተሳክቶለት እግዚአብሔርን አመስግኖ አረፈ። በኑዛዜውም መሰረት አጽሙ ወደ አባታችን ወደ አቡነ አሮን ገዳም መጣ። አጽሙ ባረፈበት ሳጥን ላይም ለካሰዋ በኮሳ ውስተ ከርሰ እመ እጓል ሀቃላዊት ይሄሎ ተብሎ ተጽፏል። ይህ አባ እድሪል ምን ይሆን የሚፈልገው? በመጨረሻሽ የተሳካለት ታላቁ ምስጢር በኢትዮጵያ የሚገኘው ምንድን ነው? የአቡነ አሮን ገዳም አባቶች ቅዱሱና ተአምራዊው ቅርስ ይሉታል። ቅዱሱ ቅርስ ኢትዮጵያ ውስጥ ብዙ ቅዱስ ቅርስ አለ። ይሄኛው ታዲያ የትኛው ቅዱስ ቅርስ ይሆን? ከቃሉ ትርጉም እንነሳ። በመግቢያችን ላይ የገለጽንላችሁ በአባ እድሪል አስከሬን ሳጥን ላይ የተጻፈው ቃል ለካሰዋ በኮሳ የሚለው ነው። ይህ ቃል አረማይክ ወይም ሱርስት ሊሆን እንደሚችል ይገመታል። የዚህን ቃል ትርጉም ፕሮፌሰር ዴቪድ ራም ሰፊልድ ኮምፒውተር አማካኝነት ያገኘው የቃል ትርጉም ቅዱስ ጽዋ ወይም ቅዱሱ ጽዋ ማለት ነው የሚል ነው። የተቀረው የግዕዙ ቃል ደግሞ ማለትም ውስተ ከርሰ እመ እጓል ሀቃላዊት ሄሎ የሚለው ትርጉም በመምህር ቀጸላ ሲተረጉሙት በቆለኛዋ የልጅ እናት ሆድ ውስጥ ይገኛል ወይም ይኖራል ማለት ነው ብለዋል። እናም የዚህ የሁለቱም ቃል ትርጉም ማለትም በአባ እድሪል አስከሬን ሳጥን ላይ የተጻፈው ይህን ትርጉም ይሰጣል። ቅዱሱ ጽዋ በቆለኛዋ የልጅ እናት ሆድ ውስጥ ይገኛል ወይም ይኖራል ማለት ነው። ይህ ድንቅ ቦታ በኢትዮጵያ ውስጥ ነው። ግን ቦታው ወይም አገሩ የት ነው የሚለው ነውና ቅዱሱ ጽዋ ምን ማለትና የትኛው ቅዱስ ጽዋ እንደሆነ ጥያቄ ይፈጥራል። በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 26 ቁጥር 27 ላይ እንዲህ ተብሎ ተጽፏል። ጽዋውን አንስቶ ይህ ስለ ብዙዎች የሚፈሰው የሐዲስ ኪዳን ደሜ ነው፣ ሁላችሁ ከእርሱ ጠጡ ይላል። ስለሆነም አባ እድሪል ዕድሜ ልኩን ሲፈልገው የነበረው በኋላም ተሳክቶለት ያገኘው የተባለው ኢየሱስ ክርስቶስ በጸሎተ ሐሙስ ለሐዋርያት የሐዲስ ኪዳን ደሜ ብሎ ወይኑን ሞልቶ ያሳያቸውን ጽዋ ነው ማለት ነው። ከጀርመኑ ባለቅኔ ወልፍራም ፓርዚቫል ጀምረው ጠፍቶ ቀርቷል ቢሉም ቅዱሱ ጽዋ ግን በአገራችን በኢትዮጵያ ይገኛል፣ በቆለኛዋ የልጅ እናት ሆድ ውስጥ ይኖራል ተብሎ በግዕዝ የተጻፈውስ የት ነው? በመንዝ አካባቢ እመጓ ደጋና እመጓ ቆላ የሚባል ቦታ አለ። የአካባቢው ሽማግሌዎችና ሊቃውንት እመጓ ማለት እመ እጓ ከሚለው የግዕዝ ሐረግ አጥሮ የተገኘ ቃል ነው ይላሉ። ይህም የልጅ እናት ማለት ነው። በመንዝ ያሉትም ሰዎች ደጋውን እመጓ ደጋ፣ ቆላውን ደግሞ እመጓ ቆላ ይሉታል። ይህንን ነው አባ እድሪል ውስተ ከርሰ እመ እጓል ሀቃላዊት ይሄሎ በማለት በሚስጥር የጠቆመው። ከተራሮች ጥግ መንደሮች ያሉ ሲሆን ከሜዳው መካከል ላይ ግን ጥንታዊ እመጓ ቆላ ቅዱስ ዑራኤል ቤተ ክርስቲያን በታላላቅና ዕድሜ ጠገብ የጽድ ዛፎች ተከቦ ጉብ ብሏል። አገሩ በሙሉ ዝምታ የሰፈነበት ነው። አንዳች የሚያስፈራ ግርማ አለው። አባቶቻችን እንደነገሩንና በድርሳነ ዑራኤልም እንደተጻፈው ጌታችንና መድኃኒታችን በዕለተ አርብ በተሰቀለ ጊዜ ከሰውነቱ የፈሰሰውን ደም በብርሃን ጽዋ መልአኩ ዑራኤል ተቀበለው።
ደሙንም በመላው ዓለም ረጨው። የደሙን እጣቢ ያረፈበት ቦታ ሁሉ የቤተ ክርስቲያን ሕንፃ ማረፊያ፣ የቅዱስ ቁርባን መፈጸሚያ እንዲሆን ታላቅ ቃል ኪዳን ለዓለም ተሰጠው። እነሆ ዛሬ ሰዎች ተመሳክረውና ፈቅደው በአካባቢያቸው ቤተ ክርስቲያን ቢያንጹም የሚሰራበት ቦታ የክቡር ደሙ ንጣቢ ያረፈበት ቀድሞ በመንፈስ ቅዱስ የተለየ ቦታ ነው። ታዲያ እመጓቆላ ምን የተለየ ነገር አለ? መልአኩ ቅዱስ ዑራኤል ክቡር ደሙን በአራቱም ማዕዘናት ከረጨ በኋላ ጽዋውን በመድኃኔ ዓለም ፈቃድ በቅድስት ሀገር ኢትዮጵያ መንዝ ውስጥ እመጓቆላ አምጥቶ ቀበረው። ይህ ሀገር መንዝ የተባለው ለዚህ ነው። መንዝ ማለት ነዝሃ ከሚለው የግዕዝ ቃል የተገኘ ነው። ይኸውም መርጨት ማለት ነው። የክርስቶስ ደሙ የተረጨበት ጽዋ ማረፊያ ነው። እናም መንዝ እመጓቆላ ክቡርና ቅዱስ ቦታ ነው። የኢየሱስ ክርስቶስ ቅዱስ እጆች ከፍ አድርገው የዚያን ቅዱስ ጽዋ ሆይ በውስጥ የኢየሱስ ክርስቶስ ቅዱስ እጆች ከፍ አድርገው የያዙህ ቅዱሱ ጽዋ ሆይ፣ የተሞላህ ቅዱስ ጽዋ ሆይ፣ በውስጥ የሚያሰክር መጠጥ ሳይሆን የዘላለም ቤዛ የሚሆን ክቡር ደምን የተሞላህ ቅዱሱ ጽዋ ሆይ የት ይሆን የተደበቅከው? ጀርመናዊው ባለቅኔ ወልፍራም ወደ ቅዱሱ ጽዋ የሚቀርቡ የተመረጡ ናቸው፣ የሚጠብቁትም ቅዱሳን ናቸው ብሎ ተቀኝቷል። በዚያ ያሉ መነኮሳቶች ቅዱሱን ጽዋ የቅዱስ ኪዳን ቅርስ ይሉታል። በመድኃኔ ዓለም ፈቃድ በዚህ መንዝ ይኖራል። ይህንን ቅዱስ ኪዳን የሚጠብቅ ከጥንት ጀምሮ ሲወርድ ሲዋረድ የመጣ ከተለያዩ መካናትና ገዳማት የተውጣጡ አባቶች ያሉበት ጉባኤ አለ። ይህ ጉባኤ በ10 ዓመት አንድ ጊዜ ይሰበሰብና ሱባኤ ገብቶ ጸሎት ተደርጎ ሲያበቃ የቅዱሳንን ኪዳን ቅርስ የሚያጥኑና የሚጠብቁ ሶስት አባቶችን ለ10 ዓመት ይሰይማል። እነዚያ አባቶች 10 ዓመታቸውን አድርሰው ወደ የመጡበት መካናት ይመለሳሉ። እነዚህ ሶስት አባቶች ክህነት ያላቸው መነኮሳት ሲሆኑ በገዳማዊ ሕይወታቸው የተመሰከረላቸው ብቁ አባቶች ናቸው። ቅዱሱ የኪዳን ቅርስ ያለበትን ቦታ በሚቀጥለው ጊዜ ከሚከተሉት ሰሞነኛ አባቶች ቢቀር ለማንም መንገር አይፈቀድላቸውም። በአገልግሎት ዘመናቸውም የቅዱሱን ኪዳን ቅርስ የሚገኝበትን ቦታ መልቀቅ አይፈቀድላቸውም። ለቁመተ ሥጋ የሚያስፈልጋቸውን ሁሉ በቅዱስ ዑራኤል የወር በዓል እዚህም መጓቆላ ቅዱስ ዑራኤል ቤተ ክርስቲያን አካባቢ ምስጢራዊ ቦታ ላይ በስርዓት ይቀመጥላቸዋል። በሌሊት አንዳቸው መጥተው ይወስዳሉ። ይህንን የሚያቀናጅ የአርድእት ንሱ ጉባኤ አለ። በዋና ዋና ምስጢራት ግን አይካፈልም። ጉባኤ ሲካሄድ ገበያ ሄዶ እህል መሸመት፣ ማዕድ ማዘጋጀትና የመሳሰለውን ተግባራት ማከናወን ነው። ጉባኤው በየ10 ዓመቱ የት ነው የሚካሄደው ለሚለው ጥያቄ መልሱ ትኩረት ላለመሳብ ሲባል የተወሰነና የተለየ ቦታ የለውም። አባቶች ተመካክረው በአንድ ገዳም ያደርጉታል። ለምሳሌ ቅርቡ ጉባኤ የተካሄደው ጎጃም ውስጥ ናዳ ማርያም ነበር። ጉባኤ በሚካሄድበት አካባቢ ያሉ የቤተ ክርስቲያን ፍቅር ያላቸው ኦርቶዶክሳውያን ምዕመናን አልፎ አልፎ አርድእቱን እንዲያግዙ ይጠራሉ። ሲጣሩም ጉባኤ አለ ሳይባል ያው ቀጥተኛ ባልሆነ ወይም ዘወር ባለ አነጋገር ነው። ቅዱሱን ጽዋ በዘመናቸው የሚጠብቁት ቅዱሳኖች አርባ ሐራ መድኃኔ ዓለም በሚባል ዋሻ ውስጥ ካረፉ በኋላ ስጋቸው ሳይበሰብስ ለዘመናት አስከሬናቸው እንደነበረ ይቆያል። የቅዱሱን ጽዋ አገልግሎት ሲጨርሱ የተመረጠችላቸው ዕለት ስትደርስ በቅዱሱ ጽዋ በተሰዋ መሳይት ቆርበው ያርፋሉ። ከዚያ በኋላ ቅዱሱ ጽዋ ካለበት ለእረፍታቸው ወደ ተመረጠችው ወደዚች ዋሻ የከበረ ስጋቸው ይመጣል። ቅዱሱ ጽዋ ወደ ኢትዮጵያ እንዴት መጣ? ሁለት አይነት ታሪኮች አሉ። አንደኛው ጌታችን በተሰቀለ ጊዜ ሌንጊኖስ የሚባል ሰው ጎኑን በጦር ወጋው፣ ደምና ውሃም ተቀላቅሎ ፈሰሰ። በዚህ ጊዜ ሊቀ መላእክት ቅዱስ ዑራኤል በብርሃን ጽዋ ተቀብሎ ዓለሙን በአራቱ ማዕዘን ረጨው። የደሙ ንጣቢ ያረፈበት ቦታ ሁሉ የቤተ ክርስቲያን መትከያ ቦታ እንዲሆን በመንፈስ ቅዱስ ተለየ። ከዚህ በኋላ ቅዱስ ዑራኤል የብርሃኑን ጽዋ በቅድስት ሀገር ኢትዮጵያ በማዕከላዊ ምድር እመጓቆላ ተራሮች ውስጥ እስከ ዓለም ፍጻሜ አኖረው የሚል ነው። በድርሳነ ዑራኤል የተገለጸውና በብዙ ኢትዮጵያውያን ሊቃውንት የሚታወቀውና የሚታመነው ታሪክ ይህ ነው።
ይሁን እንጂ ሌላ ገዘፍ የነሳው ቅዱስ ጽዋ ታሪክና እውነትም አለን። በወንጌል እንደምናነበው ጌታችንና መድኃኒታችን ኢየሱስ ክርስቶስ የፋሲካ በዓልን ለማክበር ባለ አንድ ደርብ ቤት ላይ እንዲያዘጋጁለት ደቀ መዛሙርቱን አዘዛቸው። ራትም ከበሉ በኋላ ጽዋውን አንስቶ ይህ ስለ ብዙዎች የሚፈሰው የሐዲስ ኪዳን ደሜ ነው፣ ሁላችሁ ከእርሱ ጠጡ አላቸው። በዚያም ስለ ሞቱና ስለ ትንሣኤው ነገራቸው። ከከበረው የጌታ እራት ምሽት በኋላ ሦስቱ ደቀ መዛሙርትን ይዞ ወደ ጌቴሴማኒ ለጸሎት ሄደ። ሐዋርያት እሞታለሁ ስላለ ተረብሸው ነበርና ስለ ቅዱሱ ጽዋ ትኩረት የሰጠ ከመካከላቸው አልነበረም። ይሁን እንጂ ሁልጊዜ በምሽት እየመጣ ከጌታ ዘንድ ይማርና ከቃሉ በረከት ይቀበል የነበረ የአይሁድ ሸንጎ አባል የሆነ የአርማትያሱ ዮሴፍ የሚባል ደግ ሰው ነበር። እንደተለመደው በዚህ ምሽት ከሐዋርያት ተርታ ባይቀመጥም ተገኝቶ ነበር። እናም ከቅዱሱ እራት በኋላ በጌታ የተመረጠውን ቅዱስ ጽዋ አንስቶ ወደ ቤቱ ወሰደ። የሚገርመው ጌታ በመስቀል ላይ ሲሰቀል ደቀ መዛሙርቱ ሁሉ ሸሽተው ስለነበር ወደ ጲላጦስ ቀርቦ የጌታን ሥጋ በክብር ለመቅበር የለመነ ይህ ታማኝ ቅዱስ ሰው ነበር። ኒቆዲሞስ ከተባለ ሰው ጋር ከመስቀል አውርደው በንጹሕ በፍታና በአዲስ ከተልባ እግር በተሰራ ጨርቅ በሽቱና በከርቤ ቀብተው ሲገንዙት ከግርፋቱና ከመወጋቱ የተነሳ ከስጋው የፈሰሰውን ደም በቅዱሱ ጽዋ ተቀበለ። በዚህም ጌታ የተናገረውን ትንቢት መፈጸሙን አከበረ። ከዚህ በኋላ ለራሱ ባዘጋጀውና ከአለት ተፈልፍሎ በተሰናዳው መቃብር የጌታን ስጋ በክብር አሳረፉ። አይሁድም መጀመሪያም ለክርስቶስ በጎ ሐሳብ በማሳየቱና በሚስጥር እየሄደ በመማሩ ከዚያ ክርስቶስን አሳልፎ ስለ መስጠት ክፉ ምክራቸው ስለመተባበሩ ሳያንሰው የክርስቶስን ስጋ ከመስቀሉ አውርዶ በራሱ መቃብር በክብር ባሳረፉት አምርረው ተጣሉት። ሊገድሉትም ዛቱበት። በዚህ የተነሳ ኢየሩሳሌምን ለቆ ወደ ትውልድ ስፍራው ወደ አርማትያስ ወይም ኬብሮን ትባላለች ቅዱሱን ጽዋ ይዞ ሸሸ። በዚያም ስለ ክርስቶስ እየመሰከረና እያስተማረ መኖር ጀመረ። ከቅዱሱ ጽዋ በሚወጣው ኃይልና ፈውስም ብዙዎች የክርስቶስ አማኝ ሆነው ተጠመቁ። ጌታ በተወለደ በ34ኛው ዓመት የኢትዮጵያ ንግሥት ባለስልጣን የነበረው ጃንደረባ ወደ ቅድስት ሀገር ኢየሩሳሌም የተለመደ አምልኮትና ስግደት ለመፈጸም ተጓዘ። በመጽሐፍ ቅዱስ በሐዋርያት ሥራ እንደተገለጸው በመንፈስ ቅዱስ አነሳሽነት ፊልጶስ በተባለው ሐዋርያ አማካኝነት በትንቢተ ኢሳይያስ እንደተጻፈው ነገረ ክርስቶስን ተረድቶ አምኖ በጋዛ ሰርጥ ተጠመቀ። ይህ ቅዱስ ኢትዮጵያዊ ወደ ሀገሩ ተመልሶ የምስራቹን በመንገር ክርስትናን ለኢትዮጵያ አስተዋወቀ። ይህ ሰው በክርስቶስ ነገረ ስቅለት በመመሰጡና ራሱን ለክርስቲያናዊ ተልእኮ መለየት በመፈለጉ ከስልጣኑ እንዲሰናበት ጥያቄ አቀረበ። ንግስቲቱም ጥያቄውን ተቀብላ እንዲህ አለችው፦ አንተ የተባረክ አገልጋዬ ሆይ አሁንም ወደ ኢየሩሳሌም ሂድ። በዚያም ለሀገራችን በረከት ለሕዝባችን ምስክር የሚሆን የክርስቶስ የመወለዱን የማስተማሩን የመሞቱንና የመነሳቱን ምልክት የሚሆን አንዳች ነገር ይዘህ ተመለስ። በብሉይ ኪዳን ታቦተ ጽዮንን እንድንጠብቅ የተመረጥንና የፈቀደልን አምላክ በሐዲስ ኪዳንም ዘመን በረከት አይነሳንምና አለችው። ጃንደረባውም የንግስቲቱን ልብ የሚነካ ትእዛዝ ተቀብሎ ወደ ኢየሩሳሌም ተጓዘ። ነገረ ክርስቶስን ምስጢረ ሥጋዌን በአግባቡ ተማረ። በዚያውም የቅዱሱን ጽዋ ተአምራት ሰማና ወደ ኬብሮን አቀና። ይሁን እንጂ አይሁድ ተአምራቱን ሰምተው በመቆጣታቸው ዮሴፍ ኬብሮንን ለቆ ወደ ሶሪያ ተሰዶ ነበርና ከብዙ ድካም በኋላ በሶሪያ ታላቁን ሰው ማግኘት ቻለ። ታላቁን ሰው ዮሴፍን ለ5 ዓመታት ያክል በአገልግሎት እያገዘ ቆየ። በቆይታውም ዓለም ጠፍታ ቀርታለች ብሎ ያመነውን ታቦተ ጽዮንን ወይም ጽላተ ሙሴን በእምነትና በምስጢር ጠብቃ ከምትኖር ሀገር እንደመጣ እርሱም በክርስቶስ እንዴት አምኖ እንደተጠመቀ ከዚያም አልፎ የሀገሩ ሰዎች ያለምንም ሁከትና ማመንታት ክርስቶስን አምነው መቀበላቸውንና አሁንም ወደዚህ የመጣው በንግስቲቱ መልካም ፈቃድ ለላቀ የክርስቶስ በረከት እንደሆነ ስለገለጸለት በዮሴፍ ዘንድ ከፍተኛ ሞገስና መታመንን አተረፈ። ታላቁ ሰው ዮሴፍ ዕድሜው እየገፋና የአይሁድም የማሳደድ እጅ እየረዘመ ሲሄድ ለኢትዮጵያዊው ጃንደረባ እንዲህ አለው። ሕዝብ ሳያዩ የሚያምኑ ብፁዓን ናቸው ብሎ ክርስቶስ የተናገረለት ታላቅ ሕዝብ ነው።
ለእስራኤል አምላክ የታመነ የተስፋውን ቃል አምሳል እስከ መርገፉ የጠበቀ ነው። አንተም የልብህ ንጽሕናና እምነትህ በመንፈስ ቅዱስ የተመሰከረልህ ነህ። ከአንተና ከሕዝብ በስተቀር ይህንን ቅዱስ ቅርስ ለመቀበልና ለመጠበቅ ማን የተገባ ይሆናል? የጌታዬ የኢየሱስ ክርስቶስ ፍቅርና ሰላም ይብዛልህ። ይህንን የከበረ ቅዱስ ቅርስ ለሕዝብ የእምነት ውጤት፣ የጸጋ ምልክት፣ የሐዲስ ኪዳን ምስክር ይሆን ዘንድ ወደ ሀገር ይዘህ እንድትሄድ የእግዚአብሔር ፈቃድ ሆኗል ካለ በኋላ መርቆና ጸልዮ ጽዋውን በምስጢር አስይዞ ሰደደው። ጃንደረባውም በታላቅ ሃይማኖት ቅዱሱን ቅርስ ተረክቦ ወደ ሀገሩ ወደ ኢትዮጵያ አክሱም መጣ። ከዚያም ወደ ጣና ሐይቅ መጥቶ ቆየ። ከብዙ ቆይታ በኋላ አባቶች የቅዱስ ዑራኤልን ፍኖት በራእይ በመረዳታቸው ጉባኤ ተሰርቶ የቅዱሱ ቅርስ ማረፊያ ማዕከላዊ ምድር ወደ ሆነችው መንዝ እንዲሆን ወሰኑ። መንዝ ማለት ነዝሃ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ረጨ ማለት ነው። ስም ሲሆን ደግሞ መንዝህ ወይም መርጨት ይሆናል። በሂደት ህን አስቀርቶ መንዝ የተባለ ለዚህ ነው። ይህ እንግዲህ ሲጠቃለል ደሙ የተረጨበት ምድር ማለት ነው። በዚሁ መሰረት ከጣና ዳር በስተሰሜን ከሚኖሩ ነዋሪዎች ተመርጠው በሶስት ወገን ተከፍለው የቅዱሱ ቅርስ ጠባቂ የሆኑ ዘንድ አጅበው ወደዚህ መጡ። የሶስቱ ወገን መሪዎችም ወንድማማቾች ላሎ፣ ማማና ጌራ ይባሉ ስለነበር በአሰፋፈራቸው አንጻር ላሎ ምድር፣ ማማ ምድርና ጌራ ምድር ተብሎ መንዝንም አቅንተው ቅዱሱን ቅርስም ጠብቀው እስካሁን አቆዩ። ቅዱሱን ጽዋ ለመመልከት የታደለ ሰው ታሞም ቢሆን ይድናል። በዛች ሳምንት አይሞትምና የቻለውን ያክል ዘመን ጽዋዋን ቢመለከታት የፊቱ ጸዳል ሳይቀር እንደ ልጅነቱ እንደለመለመ ይኖራል ይልና ድንጋይ የተባለው ቅዱሱ ጽዋ የሰው ልጅ አጥንትና ስጋ ከመበስበስ ታድጎ ለምለም ያደርገዋል ይላል። በዋሻው ውስጥም የተከማቹት ያልፈረሱ አስከሬኖች ምስጢር ከቅዱሱ ጽዋ በሚወጣው ኃይል ነው ማለት ነው። ቅዱሱ ጽዋ በመንዝ በእመጓ ቆላ ውስጥ ይኖራል። በመንፈስ ቅዱስ የተመረጠችው የቅዱሱን ጽዋ ማረፊያ ቅድስት ቦታ ታዲያ የት ነች? እመጓ ቆላ ቅዱስ ዑራኤል ቤተ ክርስቲያን ከተራራው ላይ ከደቡብ አቅጣጫ የዕጣን ሽታ አለ። አንድ የወይራ ዛፍ ጋር ሲደርሱ ልዩ መዓዛ ያውዳል። የዕጣን ሽታ የዚህ ዕጣን መዓዛ ከደቡብ አቅጣጫ ይመጣል። ወደዚያው ቀረብ ሲሉ የዛፎች ቁጥር እየበዛ ግርማው እየጨመረ ይመጣል። በዚህ ቦታ በሐረግ ቦታ ያለች ትንሽ የእንጨት በር አለች። ይህች በር ቅዱሱ ጽዋ የሚገኝባት የዋሻ በር ናት። ታላቁና ቅዱሱ ጽዋ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ስለ ሰው ልጆች ሲል ተሰቅሎ ደሙን አፍስሶ የደሙን ንጣቢ መልአኩ ቅዱስ ዑራኤል በዚህ ቅዱስ ጽዋ ይዞ ለዓለሙ የረጨበት ይህ ቅዱስ ጽዋ በዚህ ቦታ ይገኛል ማለት ነው። አገራችን ኢትዮጵያ ገና ብዙ ያልተነገረና ያልታወቀ ብዙ መለኮታዊ ሚስጥራትን የያዘች ሀገር ናት። የዚህ ቅዱስ ጽዋ ፈላጊ ወይም የዚህ ጽሑፍ ደራሲ ቅዱሱ ጽዋ ያለበትን ቦታ እዋሻው ድረስ በመሄድ ቅዱሱን ጽዋ እዚያው እንዳለ ከብዙ ፈተና በኋላ አረጋግጧል። ግን በእምነት የበቃ ሰው ላልሆነ በግልጽ እንደማይታይ አስረድቷል። እርሱም እንኳን ቢሆን በታላቅ የብርሃን ጎርፍና መብረቃዊ ኃይል ተሞልቶ ቅዱሱ ጽዋን በኃይል በማየቱ ምክንያት ራሱን ስቶ ነበር። ውድ የዩቱባችን ተከታታዮች የዛሬን በዚሁ አበቃን። ምንጭ እመጓ ከሚለው መጽሐፍ የተወሰደ ነው። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ለካሰዋ በኮሳ ውስተ ከርሰ እመ እጓል ሀቃላዊት ሄሎ። ወስብሐት ለእግዚአብሔር።